ልትገኝ አልቻለችም። እስካሁን ያው ሹፌሯ ተገኝቶ ነበር። ያለችበት ቤት ወይስ ቤቷ ጠቁሞ ነበረ። ቤቷ ሲሄዱ እነ ጀግኖቻችን እህቷ ነው የተገኘችው። እሷ ከወጣች 3-4 ቀን ሆነዋታል ነው የተባለው የነበረው። ዛሬ ግን ደግሞ ፍቅረኛዋ ተገኝቶ ነበረ። ፍቅረኛዋ የእሷ ያለው ሁኔታ እንዳለ ዝርዝር አድርጎ ነው የተናገረው። በጣም ቀልጣፋ፣ በጣም ጥሩ ልጅ ናት ህይወት ማለት ወይንሸት ማለት። ነገር ግን ከተወሰነ ጊዜ በኋላ ጸባይዋ አላማረኝም፣ ሁሉ ነገሯ ተቀያይረዋል። ምንድን ነው ይሄ ነገር ለምን እንደዚህ ይሆናል ብዬ በመከታተላት ሰዓት አለ ከተባለ ሀብታም ቢዝነስ እንደጀመረች ከሱ ጋር እንደምትውል ከጀርባው ግን ብዙ መጥፎ ነገር እንደሚሰራ ደርሽበታለሁ። እና ማናቸው ምንድን ነው ብዬ ገባ ብዬ ስጠይቃት ሁለት ልጆች አሉ፣ ማህሌትና ናቲ የሚባሉ፣ በእነሱ ጉዳይ ነው የምሰራው። በጣም እንደተሰቃዩ፣ በጣም እንደተጎዱ፣ በጣም እንደታመሙ፣ ያልሆነ መድኃኒት እንደሚሰጣቸው ነው የነገረችኝ። ብዙ ስቃይ የሚያዩ፣ ሁለተኛ ደግሞ ከነሱም ጀርባ ሌላ ብዙ ልጆች እንደዚህ እንደነሱ የታገቱ ልጆች ብዙ ልጆች እንዳሉ ነው የነገረችኝ የነበረው። ከዛ ይሄ ጉዳይ ይቅርብሽ፣ ወንጀል ነው፣ ከዚህ ጉዳይ ላይ መውጣት አለብሽ ብዬ ብዙ ጊዜ ስገፋፋት እንኳን እሺ ልትለኝ እኔ እየራቀችኝ ነው የመጣችው። ምክንያቱም ከወንጀለኞች ጋር ነው የምሰራው። እንኳን ተመስፍን ተጨምራ ከመስፍን ተጨምራ እኮ እሱን መብላቷ ትልቅ ነገር እኮ ነው። ምክንያቱም መስፍን ማለት አውሬ የሆነ ሰውን የሚበላ፣ ሰውን ምንም ነገር የማያሳስበው፣ የሰውን ሕይወት የማያሳስበው አውሬ የሆነ ሰው ነው። ግን በመጨረሻ ከኔ ጋር ከኔ ከራቀች ወይስ ከኔ ከተለየች 15 ቀን ይሆናታል። ግን ከእሷ ጋር የሚሰራ አንድ አለ። እሱ ስጠይቀው ጊዜ አይ እሷ ለቅሶ ላይ ናት፣ ሀዘን ላይ ናት፣ አትመጣም፣ እሱን እንዳይጨናነቅ ንገረው ብላ መልእክት አስተላልፋ እሱ መጥቶ ነው የነገረኝ። ምንድን ነው መልእክቱ ብዬ ስጠይቀው እነ ማህሌት ሳይሆን ማህሌትን በጣም ታማ ነበረ፣ ህመም ላይ ነበረች፣ ኃይለኛ ህመም ውስጥ ነው የነበረችው። ግን ህይወቷ ሳያልፍ አይቀርም ብሎ ነው የነገረኝ ነው ብሎ ነው የተናገረው። ግን በመጨረሻ እሷ ስልክ እንደማይሰራ ነው የተናገረው። ከዛ ይሄ ወሬ በሙሉ የሚያስተላልፍለት ማን ነው፣ ኬት ነው የመጣው ተብሎ መልሶ ገና እሱ ከፍቅረኛዋ ጋር ገና ሌላ እንዱ ይሄ ጉዳይ ምን አይነት መዘዝ እንደሆነ አላውቅም እኔ። እና ያ የተገኘ ሰውየው ያው እነ ማህሌትና በምን ሁኔታ እንዳሉ እንዴት እንዳሉ በደንብ ነው የሚያውቀው። ምክንያቱም ከነሱ ጋር ነው ከነ መስፍን ጋር ነው የሚሰራው። ያለቀበት የተያዙ እነ ጀግኖቻችን ወደፊት የተጓዙ ሰዎች የያዘ እሱ ሌላ ሰው ያፈራል። ሰዎቹ ሲያዙ እሱ ሌላ ሰው ነው የሚያፈራው። ምን አይነት አረመኔ እንደሆነ ራሱ ነው የሚያውቀው። እና ያ ሰውየው መጀመሪያ አልናገርም፣ እኔ በዚህ ጉዳይ ላይ የለሁበትም፣ እኔ ወንጀል አልሰራም፣ ንጹህ ሰው ነኝ፣ እንደዛ ሰው ነኝ፣ እንደዛ ሰው ነኝ ኧረ ብሎ ተናዞ ነበረ። ግን በመጨረሻ ደግሞ እሷ የት እንዳለች ምን እንደምትሰራ እያንዳንዱ ተናግረዋል። ሀዘን ውስጥ ነው ያለሁት ብላ ጥቁር በጥቁር ለብሳ እንደተቀመጠች ማህሌት እንዳረፈች ነው የሚናገሩት። ብቻ ያው እኔ ይሄ ነገር አላምንበትም። ለምን እንደማላምንበት ታውቃላችሁ ቤተሰቦቼ? መስፍን እንደ እነዚህ አሁን አክስቷ የማህሌት አክስት የነስራይን ዲኳሾ እንዳይሰሩ እንዲያቆሙ በቃ ልጆቹ ከሞቱ በኋላ ለምን እንሰራለን ብሎ ተስፋ እንዲቆርጡ እኮ ነው ሙታለች ብሎ የሚያናዘው እንጂ እውነት እኔ የምትሞት አይመስለኝም። እውነት አይደለም። ምክንያቱም እንደተደረሰበት ታውቀዋል። እንደሰማችሁት ከሆነ ዶክተሮቹ ምን አሉ? እኛ ቤት ይኖሩ ነበር ለ2 ወር ያክል እኛ ቤት ቁጭ ብለን እኛ እናሳክማቸው ነበር። ማሳከም ሳይሆን ማሰቃየት ያሰቃያቸው ነበር ዶክተሮቹ፣ ባልና ሚስት ማለት ነው። ግን እንደተደረሰባቸው ሲያውቁ ነው ከኛ ቤት ያወጧቸው። ምክንያቱም በየአስራ አምስት አምስት ቀንና በየሳምንት እንደዛ ነው ቤት የሚቀይሩት። ለምን ተብሎ ሲጠየቁ ጊዜ እንደተደረሰባቸው ሲያውቁ ነው ቤት የሚቀይሩት። አሁን ይሄ ምን ያሳያል? የነስር አይንና ዘላለም ዘገየ የት እንደገቡ የት እንደሚወጡ ማን እንደያዙ የሆነ የሚከታተላቸው ሰው አለ ማለት ነው።
በሩቅ ርቀት ሆኖ የሆነ የሚከታተላቸው ሰው አለ። ባይሆንማ እንዴት information ይደርሳቸዋል? ይደርሰዋል? ይሄን መስፍን ተብዬው አረመኔ እንዴት ይደርሰዋል? ልክ እነሱ ደረስን ሲሉ ጊዜ እኮ ነው ቦታ የሚቀይራቸው። ደረስንባቸው፣ አሁንማ ያዝ ነው የእሱ ዋና guard ያዝ ነው ብለው እፎይ አሁንማ ካሉበት ጭንቀት እናወጣለን ሲሉ ጊዜ ገና ሌላ guard ይመጣል። ገና ሌላ ተላላኪ ይመጣል። እንዳያችሁ የእድል ወንድም ከእሱ ጋር አብሮ እንደሚሰራ ነው የደረስንበት። አሁን እቺ ወይንሸት የምትባል ደግሞ ጭራሽ ሁሉ ነገር አግቢና ውጭ እንደሆነች ነው የተደረሰበት። በሱ ምክንያት ነው ከምትወደው ወይስ ከሚወዳት ፍቅረኛው ጋር ተለያይተው ያሉት። ይሄ በሆኑ ሚስጥር እንደተናገረ፣ የት እንዳለች፣ የት እንደምትውል፣ ከማን ጋር እንደምትሰራ፣ እነ ማህሌት በጣም እንደሚያሳቃያቸው፣ በጣም እንደታመሙ፣ እዛ ውስጥ ብዙ ልጆች እንዳሉ፣ ብዙ ልጆች እንደታገቱ እሷ ናት የፍቅረኛዋ የነገረችው። ፍቅረኛዋ ናት ዛሬ የነስራይን የሉልን የነገረው እያንዳንዱ አብራርቶ፣ በቃ ምንም ቤት ውስጥ ቁጭ እንደማትል፣ በጣም በኃይለኛ ገቢ እንደሚገባላት፣ ብዙ ብር እንዳላት፣ ስልክ ተደብቃ እንደምታወራ፣ ስልኳ ማንም ሰው እንዳይነካ እያንዳንዱ ነው የተናገረው። በመጨረሻ ግን የታለች፣ ምን ውስጥ ነው ያለች ተብሎ ሲፈለግ ጓደኛዋ ቤት ሲሄድ ገና ልዑል ስንት በአንድ ቀን ሶስት አራት ቤት ነው የሄደው። ሰው ማለት እንደዚህ እኮ ነው፣ ለሰውን የሚጨነቅ፣ ለሰውን ህይወት የሚያሳስበው። እነሱ ግን ለብር ለብር ብሎ ለሰውን ህይወት ያጠፋሉ። ጓደኛው ቤት ሲሄድ ጊዜ ጓደኛውም ደግሞ እኔ ቤት 3 ቀን አልፋለች፣ እንደ ድሮ አይደለችም፣ ጸባይዋ ተቀያይራለች። ሀታ ስልክ ስታወራ ጊዜ ተደብቃ ነው የምታወራው፣ ብዙ ስልክ ይደወልላታል፣ ጸባይዋም ተቀያይረዋል፣ የድሮ ጓደኛ አይደለችም። ወይም እኛ ስንተኛ ብድርስ ውስጥ ገብታ ነው የምታወራው። በጣም የተረበሸ ስሜት ነው ያለችው ውስጥ፣ በጣም ተረብሻለች። በጣም የፍራቻ ህይወት ነው የምትኖረው። ምን አይነት ስቃይ ውስጥ እንደገባች አላቅምም። እና እኔ ቤቴ ከመጣች አሳልፌ እሰጣለሁ፣ ችግር የለብኝም። ይህን ያህል ሰው የሚጎዳ ነገር እንዴት ነው የሚሰራው? ለምን ይሰራል? ብላ ነው እሷን በጣም ያዘነችው። ምክንያቱም በቃ ሰው የሆኑትን ሰው እውነት ሰው የሆኑትን ሰው ያሳስባቸዋል። ግን እነዚህ ሰው ሆኖ የሰው አውሬ የሆኑትን ምንም ሳይመስላቸው ብር ተሰጠን ብሎ ብቻ በሰው ህይወት ይጫወታሉ። ብር አገኘን፣ በቃ ብር የሚያኖረን ብር አገኘን። ብር እኮ ጠፊ እኮ ነው። ዛሬ ያገኘነው ነገ ይጠፋል። ዛሬ ደስተኛ ብንሆን ነገ ደግሞ ሀዘንተኛ እንሆናለን። ዛሬ ሀዘንተኛ ብንሆን ነገ እንደሰታለን። ሁሌ ደስተኛ ሆነን አንኖርም። ብር ደግሞ ሁሌ ከኛ ጋር አይኖርም። ብር ይሄዳል ይመጣል። ከምንም በላይ ሰው ይሻላል። የሰው ህይወት መታገድ ነው፣ የሰው ህይወት ማዳን ነው የሚሻለው እንጂ በዚህ ልክን ምን አገባኝ እኔ ልጄ አይደሉም ወይስ እኔ ወንድሜ አይደለም እኔ አባቴ አይደለም ብሎ በሰው ህይወት መጫወት ምንም ማለት አይደለም። ምንም ማለት አይደለም። ይሄ ለምን ተብሎ ነው? ለምን ጥሩ ስራ እንሰራም? እነዚህ ልጆች በስንት ሰው እጅ ውስጥ ነው የገቡት? ስንት ሰው ነው ያሰቃያቸው? እንደ ወንዱማ ይችለዋል እኮ። እኔ ሴትዋ ነው የምታሳዝነኝ። ስንት ወንዶች ተጫወቱባት ይሆናል። ስንት መከራ አይታ ይሆናል። በዛ ላይ ደግሞ አይምሯቸው የሚነካ መድኃኒት ተሰጣቸው፣ ብዙ ሰዓት እንዲተኙ የተደረገ፣ ከአቅማቸው በላይ የሆነ መድኃኒት እንዲወስዱ የተደረገ። ይሄ በሙሉ የሚደረገው ደግሞ ዶክተር ተብዬው ነው። ለዛውም የዚህ ምንም ጠዋት ቁርስ ከበላ ምሳ ደግሞ ማይበላ ምስኪን የኢትዮጵያ ሕዝብ፣ አማራጭ እንኳን አማራጭ ሽሮ የበላ የሚኖር ምስኪን ሕዝብ እንደዚህ ይጫወቱባቸዋል የኢትዮጵያ ዶክተሮች። እኔ ሁሉም ዶክተር አላልኩም። ይሄ ትላንትና ዛሬ የቀረበ አረመኔ የሆነ ዶክተር ነው ያልኩኝ እንጂ ከነ ሚስቱ እንጂ እኔ ሁሉም ዶክተር አይደለሁ ማለት አይደለም። እንደ አብይ አይነት ዶክተር አሉ አይደል? አብይ ስል መንግስቱ እንዳይመስላችሁ፣ ጅማ ላይ ምርጥ የሆነ እንቁ የሆነ አብይ፣ ዶክተር አብይ የሚባለው እንደሱ አይነት አላህ ያብዛልን። ሀገራችን ላይ የበዙ ነው እኮ፣ ግን በዛው ልክ እንቅፋት ይበዛባቸዋል እንጂ አገራችን ላይ ጥሩ ጥሩ ወጣቶች እኮ የወጡ ነው። ግን ምን ዋጋ አለው? በዛ ልክ ጠላት ይበዛባቸዋል። በዛ ልክ ከጀርባቸው ሰው ቅማል ሆኖ የሚመጡ አረመኔዎች አሉ እንጂ እኮ ጥሩ አሳቢ ለሰውን፣ ለጎረቤታቸው፣ ለህዝባቸው፣ ለሀገራቸው የሚጨነቁ እኮ ብዙ ወጣቶች እኮ የመጡ ነው ሀገራችን ላይ። እንደ መስፍን አይነት አረመኔዎች እንደበዙ እንደ ዘላለምና እንደ ዶክተር አብይ እንደ ልዑል አይነት እኮ ሀገራችን ላይ የበዙ ነው ጀግና ጀግኖች። ሁሌም ያብዛልን አላህ። ምክንያቱም ሰው በሀገሩ ነጻነት አግኝቶ እንደፈለገ ገብቶ ሲወጣ ደስ ይላል። በገዛ ባፈራው ንብረቱ እንደፈለገ እንደፈለገ ከፈለገ መሸጥ፣ ከፈለገ መለወጥ፣ ከፈለገ ማስቀመጥ፣ እንደፈለገ አድርጎ ሰው በሀገሩ መኖር ሲችል ደስ ይላል። ግን ሀገራችን ላይ ብር ይዛችሁ መሽከርከር አትችሉም። እንኳን ብር ስልክ እንኳን ትንሽ የስልክ እኮ በእጃችሁ ይዛችሁ ገብታችሁ መውጣት አይቻልም። ለምን? እንደ መስፍን አይነት ተላላኪዎችና እንደ መስፍን አይነት አረመኔዎች ሀገራችን ላይ ስለበዙ ማለት ነው። የሰውን ህይወት ምንም አይመስላቸው። የሰውን ህይወት መቅጠፍ የሚያምራቸው፣ የሰውን ላብ የሚያምራቸው፣ በቃ የሰውን ነገር የሚያስደስታቸው፣ ምንም አይጠቅማቸው ነገር በቃ መቅማት። ምክንያቱም በቃ ልምድ ሆኖባቸዋል። ምንም ላይጠቅማቸው የሰውን ነገር ያምራቸዋል። ሊጥሉት እኮ ነው። ቢጠቅማቸው እኮ okay፣ ግን ሊጥሉት ግን ለምን በዚህ ልክ ለምን አስፈለገ? ለምን በዚህ ልክ እንደዚህ መጥፎ እንሆናለን? ሰው አይደለንም? በሰው አይደል የተፈጠርነው? እና ለማንኛውም ውድ ቤተሰቦቼ እነዚህ ልጆች ካሉበት ወጥተው ሁላችንም ደስተኛ ሁነን እነሱም ደስተኛ ሁነው በአባት በእናታቸው ቤት እንደፈለጉ ኑረው እንደፈለጉ ገብተው ወጥተው የሚኖሩበት ጊዜ ቅርብ ያድርግልን። አሁንማ እኮ ተሰቃይተዋል። ቢወጡም እኮ በቃ ሰው ይፈራሉ፣ ከሰው አይጠጉም። ሰው የሚባል ነገር ያስጠላቸዋል። ምክንያቱም ሰው እንዲጠሉ ነው የተደረጉት። ሰው በህይወታቸው ላይ እንዳይቀርብ ነው የተደረጉት።
በጣም ነው የሚያምርበት ነበረው።
ከባድ የሆነ ችግር ውስጥ ነው ያሉት እና ከእንደዚህ አይነት ነገር ደግሞ አላህ ሱብሃነሁ ወተዓላ ይጠብቀን ብሎ ዱዓ ማድረግ ነው። እነሱም ደግሞ ባሉበት ደግሞ ነጃ ወጥተው ደስተኛ ሆኖ በሚኖሩበት ጊዜ አላህ ሱብሃነሁ ወተዓላ ቅርብ ያድርግላቸው ብሎ ዱዓ ማድረግ ነው እላችኋለሁ ውድ ቤተሰቦቼ። እናቺም ወይንሸት የምትባል ሴትዋ በቅርቡ ተገኝታ እነ ማህሌት ያሉበት የምትናገርበት ጊዜ ቅርብ ያድርግልን። ለነገሩም እሷም እኮ እንደተገኘች መስፍን ስለሚያውቅ ሌላ ቦታ ይቀይራቸዋል። እሷ በምታውቀው ቦታ እኮ አያስቀምጣቸውም፣ እርግጠኛ ነኝ። ሌላ ቦታ ነው የሚቀይራቸው። ግን ሆነም ቀረ ብቻ እኔ እንጃ ምን እንደምላችሁ ብቻ አላቅም። እነሱ የተገኙ ቀን ምን እንደማድረግ ምን እንደማወራ አላቅም። በጣም ነው የጨነቀኝ። በቃ ማለት ያሉበት ሁኔታ ምን ይሆናል፣ ምን አይነት ስቃይ ውስጥ ነው ያሉት ይሆናል ብዬ ነው ሁሌ ነው ማስበው። ሁሌ ቪዲዮ ሲለቀቅ በቃ እነሱ ዛሬማ እነሱ ተገኙ ነው ምለው፣ እነሱ ተገኙ ነው ምለው። ግን የለም፣ ነገሩ በጣም ተራዘመ። በብሩ እንደፈለገ ነው የሚጨፍረው፣ በብሩ እንደፈለገ ነው ሰው የሚገዛው። ኧረ የዚህ ሰውየው አይነት ማን አይቼ አላቅም። እነሱስ ከፋ ብቻ መጨረሻቸው አላህ ያሳምርላቸው። ብቻ በህይወት ቢኖሩ በህይወት ወጥተው ደስተኛ ሆኖ የሚኖሩበት ጊዜ ቅርብ ያርግላቸው አላህ። አላህ ሱብሃነሁ ወተዓላ ይጠብቃቸው። ሌላ ምን ይባላል? እሱ ብሎ አይደል ዱዓ የሚደረገው? እኛ ያለን አቅም እሱ ነው፣ ዱዓ ማድረግ ብቻ ነው። ካሉበት ጭንቀት አላህ አድኗቸው የሚወጡበት ጊዜ ቅርብ ያድርግልን። ሁላችሁ እስኪ ዱዓ አድርጉ። ረመዳን ነው፣ በረመዳን ዱዓ ሙስተጃብ የሚሆንበት ጊዜ ነው። ሁላችሁም ዱዓ አድርጉላቸው ለእነዚህ ለምስኪን ልጆች እላችኋለሁ። ውድ ቤተሰቦቼ የምወዳችሁና ማከብራችሁ ያስከፋኋችሁ ልጆች ካላችሁ አፉ በሉኝ። ከወደዳችሁት አሁን like share ያድርጉልኝ። ውድ ቤተሰቦቼ አበረታቱኝ እላችኋለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።